መረጃ ነው። ለወገኖቻችን በማሰራጨት የበኩላችሁን አስተዋጽኦ አድርጉ። አገዛዙ በአዲስ አበባ አደገኛ ነገር ማቀዱን ለውጪ ተቋማትና ሰላም እንደምናላችሁ። ይሄ እጅግ ጥንቃቄ የሚጠይቅ መረጃ ነው። ለወገኖቻችን በማሰራጨት የበኩላችሁን አስተዋጽኦ አድርጉ። አገዛዙ በአዲስ አበባ አደገኛ ነገር ማቀዱን ለውጪ ተቋማትና ለኤምባሲዎች ደርሷል። እንደደረሰው መረጃ ከሆነ ፋኖ በአዲስ አበባ ነዋሪዎች ዘንድ እንዲጠላ፣ እየመጡልን ነው ሳይሆን እየመጡብን ነው የሚል ስሜት ለመፍጠር በማለም አገዛዙ በከተማ ውስጥ መጠነ ሰፊ የሆነ የሽብር ጥቃት ማቀነባበሩና እሱንም ለመፈጸም መዘጋጀቱ ታውቋል። እንደ እቅዱ ከሆነ ለዚህ ተግባር ምቹ ተብሎ በተመረጡ ቦታዎች፣ በሆቴሎች፣ በገበያ ማዕከላት፣ በመንግስት መስሪያ ቤቶች፣ በመናኸሪያዎች እንዲሁም በህፃናት በሚገኙባቸው መዋለ ህጻናት፣ ሰው በሚበዛባቸው ቦታዎች፣ ባሶች፣ ባቡሮች ላይ ቦምብና ፈንጂዎችን አፈንድቶ ድርጊቱን ፈጻሚው ፋኖ ነው ወይም የአማራ ታጋዮች ናቸው ለማስባል ዝግጅት እያደረገ እንደሆነ ከፌዴራል ፖሊስ የውስጥ መረጃ ምንጮች መረጃ ተገኝቷል። ስለዚህም ተግባር ወይም ለዚህ ክፉ ዓላማ የሚሆኑ ሰዎች ተመልምለው መዘጋጀታቸው የታወቀ ሲሆን የአማራ ክልል መታወቂያ እንደተሰራላቸው መረጃው ይጠቁማል። ይህም ብቻ ሳይሆን ጥቃት አድራሾቹ ያገዛዙ ሰዎች፣ የኦህዴድ ኦነግ ሰዎች ድርጊቱን ከፈጸሙ በኋላ ሽፋን የሚሰጣቸውና የሚያስመልጣቸው ኃይልም እንዲሁ ተዘጋጅቷል። ድንገት በህዝቡ ቢያዙ እንኳን ከአማራ ክልል እንደመጡና የፋኖ አባል እንደሆኑ የሽብር ተልእኮ ይዘው መጥተው እንደፈጸሙት እንዲገልጹና እንዲያብራሩ ስልጠና እየተሰጣቸው ይገኛል። በዚህ አጋጣሚ ኢቲቪ ውስጥ፣ ፋና ውስጥ ወይም የተለያዩ broadcasting media ውስጥ ያሉ ሰዎች ጉዳዩ እንደተፈጸመ immediately ደርሰው ቀረጻ እንዲያደርጉም ታዘዋል። ጉዳዩን በዋናነት እየመራ ያለው ጨቅላው አቶ አብይ አህመድ ሲሆን የመረጃና ደህንነት መስሪያ ቤት፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽን በእቅድ እና ዝግጅት ዝርዝር አፈጻጸም ላይ አብረው በጋራ እየሰሩ እንዳሉበት ታውቋል። ለዚህ ድርጊት መደላደል እንዲፈጠርና በህዝቡ ዘንድ ከአሁኑ ጀምሮ ለፋኖ አዲስ image ለመፍጠር ለመስጠት ሽብርተኛው የሚል አጠራር ከወደ ሚዲያ በሚቀርቡ ሰዎች እንዲዘወተር መመሪያ ተላልፏል። በእርግጥ ይሄ አጠራር ለኢትዮጵያውያኖች አዲስ አይደለም። በተለይ ለአማራ ህዝብ የአዴቱ ምርኮኛ አቶ ብርሃኑ ጁላ በተደጋጋሚ ጊዜ ሽብርተኛው፣ ጽንፈኛው እያለ ይገልጻል። ለማናቸው ይህን መረጃ ለአዲስ አበባና ነዋሪው መላው ለኢትዮጵያ ህዝብ ቀድሞ ሊያውቀው ይገባል። የእኛም ዓላማ እንደ ጋዜጠኛም ቢሆን የሽብር ድርጊቶች ሳይፈጸሙ ቀድሞ እንዲከሽፉ ማድረግ ነው። ከዛ በዘለለ ግን ለአማራ ህዝብ ወይም ለፋኖ ጽንፈኛ የሚል የዳቦ ስም ስለሰጠው፣ በጥላቻ ስለጠራኸው የምታድበሰብሰው፣ የምታግተው፣ የምትገታው ትግል አይኖርም። በአጭሩ ትግላችን መዳረሻው የድል ደጃፋችን 4 ኪሎ ነው። አማራ ያሸንፋል። ድል ለተገፉ ለተጨቆኑ ወገኖቻችን። አመሰግናለሁ። ይመቻችሁ።
በዚህ ዲሽቃው፣ በዚህ ሞርተሩ፣ በዚህ ታንኩ፣ በዚህ የፈለጉትን አይነት መሳሪያ ደርድረው እንዳፍንጫቸው ታጥቀው ከአንድ አይነት ሺህ ሰው ተሰብስበው መካከላቸው ገብቶ ቅንጥ ቅንጣቸውን እሱሪያቸው ላይ ሽንታቸውን ሲያሸናቸው የዚችን ያህል እንኳን ሳይቆጥሯቸው አንድ ለእናቶች ለጥላት የሚባለው በእንዲህ አይነት ጊዜ ነው። እነሱ ሲቀሩ ራሱ የሄደበት አጠገቡ ፊት ለፊት አንተ ባትመጣልኝ እኔ እመጣልሃለሁ የሚባል ታሪክ ማለት ነው። ታዲያ ይህንን ማን የተገበረዋል? 86 ብሔር ብሔረሰብ አለ ኢትዮጵያ ላይ። ይህንን የተገበረው ግን የአማራይቱ ልጅ ነው። ገባችሁ አይደለም? እሾህም በሾህ ኦኔያቸው እሳት፣ አሞታቸው መራራ፣ ለጥላት እጃቸውን ከሚሰጡ ራሳቸውን የሚያጠፉ፣ ለዚችን ያህል እንኳን ለነፍሳቸው የማይሳሱ ልጅ ነው የተፈጠረው የአማራ ልጅ። ታዲያ የአማራ እናት ካልወደደች የማን እናት ትውደድ? እስካሁን ድረስ በዘመኔ እንደ አማራ ሰው ጀግና አለ? በተግባር እዛው መሀላቸው መሀላቸው የገባላቸው ማለት ነው። እስኪ አምጣልኝ አንድ የገባ እንደዚህ ያለ ስራ የሚሰራ ብሔር ብሔረሰቦች አሉ። አምጣልኝ። ይዋጋል አይዋጋም አይደለም፣ ግን ቅንድብ ሄዶ የሚላጨው የአማራ ልጅ ብቻ ነው።
አንድ ዘለላ የአማራ ልጅ ደም ሺህ ይዞ ይተካል። ሺህ።
ትራምፕ ጆን መኬንን የተማረከ ጀነራል ሀገር አይመራም እያለ ሲያላግጥበት ትዝ ይለኛል። እና ምርኮኝነታቸው ራሱ አንዳንዶቹ ዱቄት ሲሰርቁ የተማረኩ፣ ለምሳሌ ይልማ መርዳሳ የኢትዮጵያ አየር ኃይል ዱቄት 50 ኪሎ ዱቄት ከአየር ኃይል ግቢ ሰርቆ የተማረከ፣ ጀነራል ብርሃኑ ጁላ ኤሪትሪያ ማርካው መንገድ ሲሰራ የነበረ፣ ከዛም በኋላ ድጋሜ ወያኔ ማረከችው። I think ሶስት ጊዜ ነው የተማረከው። ባጫ ደበሌው አትንኩት ደበሌ በእስክስተኛነት ወይም በጨፋሪነት ቀሚስ ለብሶ ሲያገለግል የነበረ ነው። እና እንደዚህ አይነት ጄኔራሎችን ተሸክመው ለናሁሰናይ የሻለቃ ስልጣን ለምን ተሰጣቸው ብሎ የሚያዝን ሰው አለ። ማዘን አያስፈልግም። ምክንያቱም የተሸከምከው መጀመሪያ ማየት ነው። ለእኔ እነ ናሁሰናይ የጀኔራል ማዕረግ ቢሰጣቸው የተሻለ ነው። ለምን? ምርኮኝነትን ስራ ያደረገ ሰራዊትን የሚያመልክ ማለት ነው። እነ ናሁሰናይ ና ተማረክ ሲባል ጠላትን አርግፎት ነው የወደቀው። በዛ ላይ ስንከታተለው ነበር፣ ሊያጠቃ ሲል ደርሰንበት። የተከታተለ ሰው እኮ ወንጀሉን ሳትፈጽም እንጂ የሚይዘው ወይ ወንጀል ተብሎ ከታሰበ እንቅስቃሴ ተተኩሶብህ ስምንት ጥይት ግንባር ላይ ከተቆጠረ በኋላ እስኪ በቃ ተመተህ እጃቸውን ተመተው እየተጓተቱ ሳይቀር የፌዴራል ፖሊስ መኪና ይዘው ከአካባቢው ሲሰወሩ ከአንድ ሰዓት በላይ የተኩስ ልውውጥ አድርገህ ለኢትዮጵያን ኤርላይንስ 1 ኪሎ ሜትር የማይርቅ ቦታ ላይ ለ5 ሰዓት መንገድ ዘግተህ ከቆየ በኋላ ተከታትዬ የደረስኩበት አይባል ቀምሰህ መሳሪያ ጥይት የጨረሰ ኃይል ጋር ገለ ባለ የቁጥር ብዛት ገለ ሶስት ሰው ቀኑ ሙሉ ሲያሸና ውሎ፣ እንዲያውም ያው በቅርቡ የሰማነው ፋኖ የአስቸኳይ ጊዜ አዋጅ አዲስ አበባ ላይ ለባለስልጣኖች እንዳወጀ ሰምተናል። ባለስልጣኖች ወደ ቤታቸው የሚሄዱት 11 ሰዓት ነው። ብዙ ባለስልጣኖች ለ3 ቀን ላለፉት 2 ቀናት ቢሮቸው ያደሩ አሉ። የጸጥታ ኃይል ጥበቃ extra ይመደብልን ብለው ማለት ነው። Okay, so የተጨማሪ ኃይል እንዲመደብላቸው። ስለዚህ አዳነች አቤቤ ከዚህ በኋላ በምሽት 6 ሰዓት መታ ከተማ እያለማው ነው አትልህም።
የወጣ መግለጫ ነው። ቀን 04 8 2016 ዓ.ም። ከአዲስ አበባ ፋኖ የተሰጠ መግለጫ። ዘመቻ ሻለቃ ናሁሰናይ አንዳርጌ፣ ናሁሰናይ በቦሌ አደባባይ ይላል። የአፍሪካ መሪዎች ከቦሌ ላቁመው። ሻለቃ ፋኖ ናሁሰናይ አንዳርጌ የፍርሃት ቆፈነንን ከአዲስ አበባ ላይ ገፈፈ ይላል። በቦሌ አደባባይ ታሪኩን በደማቅ በደም ጻፈ። የፋሽስቱን ብልጽግና አድርባይ ካድሬዎች ከህዝቡ ፊት እያስቆጠረ አጋደማቸው ይላል። ከ10 በላይ ግልገል የብልጽግና ካድሬዎችን አጋደመ፣ ራሱን አጠፋ። እንደ አፄ ቴዎድሮስ ለአማራ ህዝብ ዋጋ ከፈለ ፋኖ ናሁሰናይ። ከዚህ በኋላ የመጣው ግሬሳ ሰራዊት ሁለት ንጹሐን ዜጎችን ረሸነ። ቅድም ያልኳችሁ ቪዲዮ ላይ የምታዩዋቸው እነ ናሁሰናይና እነ ሻለቃ አቤኔዘር አይደሉም። እዚህ ጋር እንግዲህ አዲስ አበባ የሚገኙ የአማራ ፋኖዎች ያወጡት መግለጫ ነው የማነብላችሁ። በፋኖ ናሁሰናይ ታምራዊ ጀብድ ያገዛዙ ልሳኖች የተፈቱት እንዲለሰኑ ተገደዱ። ማክሰኞ ይላል 01 8 2016 ዓ.ም. ፋኖን አጥፍተነዋል፣ የአማራ ክልልን ሰላም አድርገናል ባሉበት አፋቸው የብልጽግና መሪዎች አርብ በቀን 04 08 2016 ዓ.ም. ፋኖ አዲስ አበባ እርምጃ ወስደንበታል አሉ። ፋኖ ናሁሰናይ ሕይወቱን ካጠፋበት ጊዜ ጀምሮ ወይ ከተገደሉበት በላይ ቋሚዎቻቸው ጉድ ሰራቸው። ባዶነታቸው በአፋቸው እንዲመሰክሩ የፋኖን ትግል አሸናፊነት በራሳቸው ልሳን እንዲያውጁ አስገደዳቸው። ፋኖ ናሁሰናይ በቦሌ አደባባይ ደምቆ ዋለ። ብዙ ናሁሰናዮች ጭቁን ሕዝብ ሊታደጉ በሁሉም የአዲስ አበባ አደባባዮች ሊደምቁ ዝግጅታቸውን አሳዩ ይላል። በመሆኑም ይልና አራት መግለጫ ወጥተዋል። ይህንን ባካችሁ ከቻላችሁ እነ ፋኖ ሃይማኖት፣ እነ ዙፋን እህት ወንድሞቼ በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በአዲስ አበባ ላይ ለምታውቋቸው የፋኖ አመራሮች ይህንን አድርሱልን እባካችሁ። የአዲስ አበባ አማራ ፋኖ ጥሪ ይሄ ነው። ምን ይላል? አንደኛ፣ በአራቱም የአማራ አውራጃዎች የምትገኙ እዞች እና በሁሉም ክልሎች የምትገኙ የትግሉ ደጋፊዎች አደረጃጀቶች ለዘመቻ ሻለቃ ናሁሰናይ እውቅና እንድትሰጡና አጋርነታችሁን እንድታሳዩ ጥሪ እናቀርባለን ይላል። ሁለተኛ፣ የአዲስ አበባ ሕዝብ ሊታደጉህ የተደራጁ ጀግኖች የአማራ ፋኖዎች ልጆችህን እያስበላህ ሌላ መሲህ ከመፈለግ፣ ተመልካች ከመሆንና ከንፈር ከመምጠጥ ይልቅ ወደ ትግሉ በመቀላቀል ሁለንታዊ ድጋፍ በማድረግ ይህንን በላይ ላይ የተጫነውን የጨፍጫፊውን መንግስት መውጫ መግቢያ እንድታሳጣውና ህዝባዊ እምቢተኝነትን እንድትጀምር ጥሪ ቀርቦልሃል። ጎን ለጎን ብሎም ቀደም ብሎ አስፈላጊውን ኦፕሬሽን እየሰራ እንደምናሳይህ የዛሬው የሻለቃ ናሁሰናይ ድርጊት ምስክር ነው። ሶስተኛ፣ በከተማው ውስጥ ከተደራጁ የብልጽግናና የድሮ የግንቦት ሰባት ሐሰተኛ የፋኖ አደረጃጀቶች ራስን መጠበቅና ትክክለኛ አደረጃጀቶችን ውስጥ መታቀፍ እንዳለብህ ልናስታውስ እንወዳለን። እነኚህ አደረጃጀቶች በመናበብ ወጣቱና ፋኖውን እያስበሉ ያሉን በቀጣይም ለማስበላት የሚሰሩትን በመሆናቸው ህዝቡ እንዲጠነቀቅ በአጽንኦት እናሳስባለን። ጨፍጫፊው መንግስት በዚህ ወር ውስጥ ብቻ ብዙ ሲቪሊያን የለበሱ ደህንነቶችን፣ የሰላም ሰራዊት ተብለው የተለቀቁ ጋሽ ጃግሬዎችና የደንብ ልብስ የለበሱ አፋኝና ሰላዮችን በማሰማራት ከስርዓቱ አሻግሬዎች ጋር ደጋፊ ውጭ ያለን አዲስ አበባን ህዝብ ለመጨፍጨፍ ለመዝረፍ ተሰማርተዋል። ስለዚህ ይላል፣ የአዲስ አበባ ህዝብ ንቃ፣ ተደራጅ። ፋኖ የነፃነት፣ የአንድነት፣ የዲሞክራሲ መለያ የሆነውን አካል በመደገፍ ከፋኖ ጎን ቁም። መተናል፣ አብረናችሁ ነበርን፣ ገጥመናል፣ ካጠገባችሁ ነን። የአዲስ አበባ ፋኖ ሚያዝያ 04 2016 ዓ.ም፣ አዲስ አበባ ኢትዮጵያ። በመላው አካባቢ የምትገኙ የአዲስ አበባ ተወላጆች የአዲስ አበባ ወይ ደግሞ የበረራ ፋኖዎች መግለጫ ወጥተዋል። ተደራጅ፣ ንቃ፣ ሰልጥን፣ ከፋኖ ጋር ሆነ ሊያሸብርህ ሊያጠፋ የመጣውን የጨፍጫፊውን የኦሮሙማን ስርዓትና መንግስት ገርስስ የሚል መግለጫ ነው ያወጡት። ዙፋን ቀጤቴ አመሰግናለሁ።